እንደ አውሮፓውያን አቆጣጠር በ2016 ዳትሱ ሲንግራ የተባለችውን ድንቅ መኪና ሲያመርት እንዲሁም በ2017 ላይ ዳትሱ LA 350 ይችንም ድንቅ መኪና ያመረተ company ነው። በተጨማሪም በፈረንጆች 2018 ላይ ዳትሱ L 675 የተባለችን እጅግ በጣም ምርጥ መኪና ይሄው company አምርቷል። በነገራችን ላይ እነዚህ መኪኖች ይህ company ካመረታቸው ትናንሽ መኪኖች መካከል በጥቂቱ ሲሆን ወደ እናንተ ያደረስነው በርካታ ቁጥር ያላቸው መኪኖችን ያመረተ ትልቅ ድርጅት ነው። በዛሬው ዝግጅታችን በፈረንጆች 2023 መጨረሻ አጋማሽ ላይ ለገበያ ቀርበው በቅርቡ ወደ ሀገራችን ኢትዮጵያ ለመግባት በዝግጅት ላይ ስለሚገኘውና በሀገራችን የመኪና ገበያ ላይ አሉታዊ ተጽዕኖ ይፈጥራል ተብሎ የተገመተው ዳትሱ ሜራ ቶኮት ስለተባለው አዲሱ መኪና መረጃ ነው። ከመኪናው ውጫዊ ገጽታ ስንጀምር የመኪናው አጠቃላይ ርዝመቱ 3395 ሚሜ ያለው ሲሆን ስፋቱ ደግሞ 1475 ሚሜ ነው። ወደ መኪናው ቁመት ስንገባ ደግሞ ከ1530 እስከ 1540 ሚሜ ከመሬት ከፍ ያለ ሲሆን ይህም ከፍታ ከታች ያለውን አደጋ በመጠኑም ቢሆን ይቀንሳልም ተብሏል። የመኪናው front engine four wheel drive ሲሆን የዚህ ድንቅ መኪና የፈረስ ጉልበቱ ደግሞ 658 ሲሲ ነው። የመኪናው የሞተር horse power ደግሞ 38 ኪሎዋት የሚያመነጭ ሲሆን ሞተሩ ከፊት ለፊት ኮፈኑ ጋር የተቀመጠ መሆኑ ደግሞ ተመራጭ ያደርገዋል። መኪናው የተገጠመለት transmission CVT optional ሲሆን አምስት በሮች ያሉት hatchback ምርጥ መኪና ነው። የመኪናው አጠቃላይ ክብደት ከ720 እስከ 790 ኪሎ ግራም የሚመዝን ሲሆን ለስራ ተመራጭ ያደርገዋል። መኪናው የሚጠቀመው የነዳጅ አይነት ደግሞ በናፍጣና በኤሌክትሪክ ተደርገው ለገበያ የቀረቡ መኪኖች ናቸው። ታዲያ company ው ይህንን መኪና ለገበያ ያቀረበበት ዋጋ ከ2750 እስከ 3500 የአሜሪካ ዶላር ለገበያ መቅረቡን መረጃዎችን አሰባስበናል ማለት ነው። እንግዲህ ይህን መኪና ለዛሬ review የሰጠኋችሁ መኪናው ወደ ሀገራችን እንደገባ ሙሉ መረጃውን ወደ እናንተ የምናደርስ ይሆናል። እንዲህ አይነት መረጃ የተመቻችሁ like ማድረጋችሁን አትርሱ። እንዲሁም ለቻናላችን አዲስ ከሆናችሁ ጥሌ ቲዩብን እንድትቀላቀሉ እየጋበዝን በቅርቡ ይህ ቻናል 100,000 እንደሚገባ ተስፋ እናደርጋለን። እንድንሰራላችሁ የምትፈልጉት አይነት የመኪና መረጃ ካለ comment section ላይ አስቀምጡልን፣ እኛ ወደ እናንተ የምንሰራ ይሆናል እያልኩኝ እንግዲህ ለዛሬ ያቀረብኩላችሁ አዲሱን የጃፓን ምርት የሆነውን በቅርቡ ወደ ሀገራችን የሚገባውን መኪና review ወደ እናንተ አድርሻለሁኝ። እንደገባ መረጃውን በድጋሚ የምሰራላችሁ መሆኑን ቃል እየገባሁኝ ለዛሬ አጠር አድርጌ ነው እንግዲህ ያቀረብኩላችሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።